በጥቅምት 23 ቀን 2015 ዓመተ ምህረት በህዝባዊ ወያነ ሓርነት ትግራይ ህወሓትና በፌዴራል መንግስቱ መካከል የተፈረመው የዘላቂ ግጭት ማቆም ስምምነት በቀጣይ ሊፈጠሩ ይችሉ የነበሩ ግጭቶችን ለማስቆም ቢሞክርም፣ ነገር ግን አሁንም ድረስ በአማራና በኦሮሚያ ያሉ ግጭቶች እንዲሁም በትግራይ ክልል ያለው ሰላም ተስፋ የሚጣልበት እንዳልሆነ ዩናይትድ ስቴትስ አሜሪካ እንደ አውሮፓውያን አቆጣጠር የ2023 የኢትዮጵያን ሰብአዊ መብቶች አያያዝ ሁኔታዎች በተመለከተ ያቀረበችው ሪፖርት ያትታል። አሜሪካ በ68 ገጾች ቀንብባ ይፋ ባደረገችው በዚህ ሪፖርት ሐምሌ 28 ቀን 2015 ዓመተ ምህረት በሚኒስትሮች ምክር ቤት የታወጀውን የአስቸኳይ ጊዜ አዋጅ ተከትሎ ለመቁጠር የሚያታክቱ የመብት ጥሰቶች እንደተፈጸሙ አመልክታለች። የተባበሩት መንግስታት በኢትዮጵያ ያቋቋመው የሰብአዊ መብቶች ጥሰቶች የባለሙያዎች መርማሪ ኮሚሽን መስከረም 7 ቀን 2016 ዓመተ ምህረት ባወጣው መግለጫ መሰረት የተቀናጁና የታቀደባቸው ዓለም አቀፍ ሕግጋትን የሚጥሱ ተግባሮችና ወንጀሎች በትግራይ፣ አፋር፣ አማራና ኦሮሚያ ክልሎች ሲፈጸሙ ነበር። እንደ አውሮፓውያን አቆጣጠር በ2023 ዓመተ ምህረት መንግስት በአማራ ክልል ፋኖን፣ በኦሮሚያ ኦነግ ሸኔን እንዲሁም በቤኒሻንጉል ጉሙዝ ጽንፈኛ ሲል የሚጠራቸውን ታጣቂዎች ለማጥቃት በሚል በንጹሃን ላይ አሰቃቂ ግድያዎችን ሲፈጽም ቆይቷል። አርብ ነሐሴ 12 ቀን 2015 ዓመተ ምህረት አምነስቲ ኢንተርናሽናል ይፋ ያደረገውን መግለጫ እማኝ ያደረገው ሪፖርቱ የኢትዮጵያ መከላከያ ሰራዊት በፈጸመው የአየር ላይ ጥቃት በአማራ ክልል ፍኖተ ሰላም፣ ባህር ዳርና ሸዋሮቢት የበርካታ ንጹሃንን ህይወት መቅጠፉን ገልጿል። ከፋኖ ጋር ለ2 ሳምንታት ከተዋጋ በኋላ ወደ ማጀቴ መግባት ችሎ የነበረው የኢትዮጵያ መከላከያ ሰራዊት ቤት ለቤት አሰሳ በማድረግ ቁጥራቸው ከ24 በላይ የሚገመቱ ሰዎችን እንደገደለ የሮይተርስን ዘገባ ዋቢ አድርጎ አስፍሯል። ከሟቾች ውስጥም በርከት ያሉ ህጻናትና አዛውንቶች ይገኙበታል። አርብ መስከረም 4 ቀን 2016 ዓመተ ምህረት የኢትዮጵያ ሰብአዊ መብቶች ኮሚሽን ባወጣው ሪፖርት በአማራ ክልል እጅግ አሳሳቢ ሲል የጠራቸው የጅምላ ግድያዎችና የዘፈቀደ እስሮች መበረከታቸውን አንስቷል። እንደ ኮሚሽኑ ገለጻ ከሐምሌ 23 ቀን 2015 ዓመተ ምህረት እስከ ጳጉሜ 4 ቀን 2015 ዓመተ ምህረት ድረስ የኢትዮጵያ መከላከያ ሰራዊት በአማራ ክልል አዴት፣ ደብረ ማርቆስ፣ ደብረ ታቦር፣ ጂጋ፣ ለሚ፣ ማጀቴ፣ መራዊ፣ መርጦ ለማርያም እና ሸዋሮቢት ከተሞች በሚገኙ ንጹሃን ላይ የጅምላ ግድያ ፈጽሟል። ጳጉሜ 6 ቀን 2015 ዓመተ ምህረት የተባበሩት መንግስታት ድርጅት የሰብአዊ መብቶች ኮሚሽን ከፍተኛ ኮሚሽነር ቮልከር ቱርክ እንደተናገሩት በአማራ ክልል የአስቸኳይ ጊዜ አዋጅ ከታወጀ በኋላ ቁጥራቸው ከ200 የሚልቅ ንጹሃን ተገድለዋል። በሰኔ ወርም የመንግስት የደህንነት ኃይሎች በቤኒሻንጉል ጉሙዝ የሚገኙ ንጹሃንን መግደላቸውን የሚያሳዩ ተንቀሳቃሽ ምስሎች ከወጡ በኋላ ከፍተኛ ህዝባዊ ተቃውሞ ተነስቶ እንደነበረና የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮ ግድያውን የጅምላ ጭፍጨፋ ማለቱና ምርመራ እንደሚያካሂድበት ቃል መግባቱን አስታውሷል። የኦሮሞ አመራርና አማካሪ ማህበር ረቡዕ የካቲት 8 ቀን 2015 ዓመተ ምህረት የመንግስት የጸጥታ ኃይሎች በታህሳስ ወር 23 ንጹሃንን ገድለዋልም ብሎ ነበር። በነሐሴ ወርም አንዳንድ መገናኛ ብዙሃንና የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በኦሮሚያ ክልል መንግስት የጅምላ ጭፍጨፋ አድርጎ እንደነበር ገልጸዋል። የሰሜኑን ጦርነት ለማስቆም ያለመው የዘላቂ ግጭት ማቆም ስምምነት ከመፈረሙ አስቀድሞ የኤርትራ ወታደሮች ከ300 በላይ የሚሆኑ ንጹሃን ኢትዮጵያውያንን ገድለዋል ሲል ማክሰኞ የካቲት 21 ቀን 2015 ዓመተ ምህረት የዘገበው ዋሽንግተን ፖስት ነው። አምነስቲ ኢንተርናሽናል በበኩሉ የዘላቂ ግጭት ማቆም ስምምነቱ ከተፈረመ በኋላ የኤርትራ ጦር ሰራዊት በኮከበ ጽባህ ወረዳ የ24 ንጹሃን ኢትዮጵያውያንን ህይወት እንደቀጠፈ አመላክቷል። አሜሪካ ያወጣችው ሪፖርት ሲቀጥልም የመንግስት ተዋንያን ሲል የጠራቸው አካላት ጋዜጠኞችን፣ ማህበረሰብ አንቂዎችንና ከያኒዎችን እንዲሁም ሌሎች ማናቸውም መንግስትንና አስተዳደሩን እንዲሁም ስለ ሰብአዊ መብቶች አያያዝ ይሟገታሉ የሚላቸውን አካላት ማፈናቸውን መቀጠላቸውን ያስረዳል። ከድንበር በተጨማሪም የትግራይ ክልልን መውረሩ በግልጽ የሚታየው የኤርትራ መከላከያ ሰራዊት ወታደሮቹን ካሰፈረበት ድንበር አካባቢ የሚገኙ የትግራይ ተወላጆች ላይ ከተለያዩ አሰቃቂ በደሎች በተጨማሪ አፈና አድርሶባቸዋል። በዚህም በሺዎች የሚቆጠሩ የትግራይ ተወላጆች በውል ባልታወቁ ቦታዎች ላይ ታፍነው ይገኛሉ። ይህ የዩናይትድ ስቴትስ ሪፖርት የሰብአዊ መብቶች ተሟጋቾች በተለያዩ ጊዜ ያወጧቸውን መግለጫዎች እማኝ አድርጎ ጥሰቶችን መዘርዘሩን ቀጥሏል። እንደ ሂዩማን ራይትስ ዎች፣ የኦሮሞ አመራርና አማካሪ ማህበር እንዲሁም የመገናኛ ብዙሃን ገለጻ መንግስትም ሆነ ታጣቂዎች ንጹሐንንና የጦር ምርኮኞችን ባልተገባ አያያዝ ሲይዙና ሲገድሉ ነበር ብሏል ሪፖርቱ።
ምዕራብ ትግራይ እያለ በጠራው የወልቃይት ጠገዴ ሴቲት ሁመራ አካባቢ የሚገኙ ንጹሐን በማንነታቸው ምክንያት ብቻ ስቃይ ሲደርስባቸው እንደነበረና አዝነው ሲረዷቸው ነበር በመባል የተጠረጠሩ በየትኛውም ቦታ የሚኖሩ ወታደሮች፣ ተፋላሚዎች እንዲሁም ንጹሐንም ሲገደሉና ሲንገላቱም ነበር። አለአግባብ ወደ ኢትዮጵያ ሰርጎ የገባው የኤርትራ መከላከያ ሰራዊት በትግራይ ሴቶች ላይ አስገድዶ መድፈርና መሰል የጾታ ጥቃቶችን አሁንም ድረስ እያደረሰ መሆኑንና መንግስትም ያለበትን ዜጎችን ከውጭ ኃይሎች ጥቃት የመጠበቅና የመከላከል ኃላፊነት በከፍተኛ ሁኔታ ችላ ማለቱን እንዲሁም ሙሉ በሙሉ መወጣት እንዳልቻለ የተባበሩት መንግስታት በኢትዮጵያ ያቋቋመው የሰብአዊ መብቶች ጥሰቶች የባለሙያዎች መርማሪ ኮሚሽን አስታውቋል። የተባበሩት መንግስታት በኢትዮጵያ ያቋቋመው የሰብአዊ መብቶች ጥሰቶች የባለሙያዎች መርማሪ ኮሚሽን ባወጣው ሪፖርትም መንግስት ኦነግ ሸኔ ከሚለው ራሱን የኦሮሞ ነጻነት ሰራዊት እያለ ከሚጠራው ታጣቂ ቡድን ጋር ግንኙነት አላችሁ በሚል እጅግ በጣም ብዙ የኦሮሞ ተወላጅ ንጹሐን ላይ አፈና ሲፈጽም እንደነበረም ገልጿል። እንደ አውሮፓውያን አቆጣጠር ከ2020 እስከ 2023 ዓመተ ምህረት ተፈጽሟል የተባሉ አፈናዎች በዋነኝነት የተፈጸሙት በኦሮሚያ ፖሊስ፣ በፌዴራል ፖሊስና በኢትዮጵያ መከላከያ ሰራዊት መሆኑም ተጠቁሟል። ሸኔ ናችሁ በሚል የተጠረጠሩ ግለሰቦች የቤተሰብ አባላትም ያለምንም ማስረጃ ለእስር አለፍ ሲልም ለአፈና እንደተጋለጡና በተለይም ሴቶቹ በእስር ላይ በነበሩበት ጊዜ ወሲባዊ ጥቃት እንደደረሰባቸው ለመረዳት ተችሏል። ሪፖርቱ ከዚህ በተጨማሪም እንደ ሙስናና በሌሎች አይነት የሰብአዊ መብቶች አያያዝ ላይ ትኩረታቸውን ያደረጉ ጉዳዮችን በዚህ በ68 ገጽ ሪፖርቱ በሰፊው አትቷል። ዩናይትድ ስቴትስ ስለ ኢትዮጵያ ይህን ያህል ሰፊ ሪፖርት ታውጣ እንጂ ይህ ዘገባ እስከተጠናቀረበት ጊዜ ድረስ ከመንግስት በኩል በቀጥታ የተሰጠ ይፋዊ ምላሽ አሊያም ማስተባበያን አሻም አልተመለከተችም።